በመከታተል ላይ የምትገኙት እሁድን በኢቢኤስ ነው። አሁንም በዝግጅቶቻችን እየተዝናናችሁ ነው በመተማመን ወደ ቀጣዩ ዝግጅታችን እንሻገራለን። ስንሻገር ስለ ጤናው ነው የምናገኘው። ስለ ጤናው የዛሬው እንግዳችን ነው።
ስለ ጤናው ላይ እንግዲህ ፊዚዮቴራፒ በማሸት ሕክምና የሚሰጡ ሕክምናዎች አሉ።
አዎ፣ እንደ ወጌሻ።
ከነሱ እንደ ወጌሻ አዎ፣ እንግዲህ ለየት ያለ ያው የራሱ የሕክምና መንገድ ነው።
ነው።
ባህላዊ መልኩ ደግሞ ወጌሻ በደንብ እኮ ወለምታ፣ ስብራት፣ ብዙ አይነት ህመሞችንም እንደውም ከዛም ሁሉ ከፍ ያሉ ነገሮችን በእጅ ብቻ ሕክምና በመስጠት የሚያድኑ ፍቱን የሆነ ነገር የሚሰጡን ሰዎች አሉ፣ ባለሙያዎች አሉ።
ወጌሻ አዎ፣
አንዱን ወደዚህ እንጠራለን። እንግዲህ እኔም እዚች ጋር አለች አንዲት ነገር አለች። እሷን ይሄ እግር መቼም አይድንም።
ሁሌ እንደታሸሽ ነው። መቼ የሚድን አይመስለኝ። ይህን ነገር አንድ ነገር ማድረግ አለብን።
ምን አንድ ነገር ማለት ምን አልከው?
ውሸቴን አላልኩትም። ፕሮግራማችን ይቀጥላል። ወደ ቀጣዩ ዝግጅታችን
በእጅ ብቻ በማሸት የሚደረግ ሕክምና ነው የሚሰጠው። ደመቀ ማሞ ይባላል። ከኦሊንጋ ማዕከል ነው የመጣው። እንኳን ደህና መጣህ ደመቀ።
እንኳን ደህና መጣ።
አመሰግናለሁ።
በእጅ ብቻ የሚሰጥ ሕክምና በማሸት የሚሰጥ ሕክምና ስንል ምን አይነት ሕክምና ነው?
ማሸት በመጀመሪያ ደረጃ ተፈጥሯዊ ነው። የሚጀምረው እናቶቻችን በሕፃንነታችን እያባበሱ ሲያሳድጉን፣ ፀሐይ እያሞቁ እያገላበጡ አፍንጫው፣ ጆሮ፣ አገጩ፣ ምኑ፣ ጥርሱ እያሉ እያንዳንዷን ነገር እየዳበሱ ነው ያሳደጉን አይደል?
ልክ ነው።
ስለዚህ ይሄ የሰው ልጅ ጋራ ተሳስሮ የመጣ ነው። ከዛ ባሻገር ማሸት የሚለው ነገር ሰው ልጅ በደመነፍስ ህይወቱ ወይንም ደግሞ አሁን ቀመር ባልበዛበት አይምሮ እየተመራ እንደነ ጤና አዳም፣ ዳማከሴ ምናምን የሚሉትን መድኃኒቶች እንደደረሰባቸው፣ የሚበላቸው የሚጠጣቸው ነገሮች እንደደረሰበት ሁሉ ይሄም ልክ እንደዛው ሰው በተፈጥሮ ያገኘው ትልቅ የሕክምና መንገድ ነው።
እነ ዳማከሴ ምን
ከ8 ዓመት በፊት በዙሪያዬ፣ በቤተሰቤ፣ በጓደኞቼ ላይ የሚፈጠሩ ችግሮች በጣም ለብዙ ነገር እንዳያደርገውኝ ነበረ። በተለይ በተለይ ባለቤቴ በጣም በትንሽ ነገር ጀመራት እግሯን፣ ከዛ ወገቧን እያለ መጨረሻ ላይ በጣም ትልቅ ችግር ላይ አድርሷት ነበር። በሷ እልህ በትምህርትም በልምድም ባህላዊውንም ዘመናዊውም በድርጅትም በግለሰብም ደረጃ ሊያሳዩኝ ፈቃደኛ ከሆኑ ሰዎች ጋር በሙሉ ጊዜን መስዋዕት አድርጌ በሂደቶች ውስጥ ያገኘኋቸው ትልልቅ ነገሮች አሉ። የመጀመሪያው ባለቤቴ ከሁለት ልጆች በኋላ ነበረ የታመመችው። አሁን ተጨማሪ ሁለት ልጆች ወልዳለች ከዛ በኋላ ማለት ነው።
ጤናኛ ጤናማ ሆነ።
ጤነኛ ነች፣ በደንብ ትንቀሳቀሳለች። አሁን በዚህ ሂደት ነው ማለት ነው እዚህ ውስጥ የገባሁት። Last ያለፉትን 5 ዓመታት በዚህ ስራ ውስጥ ነው ያሳለፍኩት። ይሄ ችግር ደግሞ የድሃው የሀብታሙ ምናምን የምንለው አይደለም። በሰለጠኑት ሀገሮችም ባልሰለጠኑት ሀገሮችም የወገብ፣ የእግር፣ የአለመታዘዝ፣ መደንዘዝ እነዚህና የመሳሰሉ ችግሮች በጣም በስፋት እየሄዱ ነው፣ እየተዛመቱ ነው ያሉት። በተለይ ደግሞ በሀገራችን አሁን ከፍተኛ ደረጃ እየደረሰ ነው። በዚህ አጋጣሚ ሌሎች ሀገሮችም የመሄድ እድል አግኝቼ ነበረ። እኛው ጋር ያለው ችግር እነሱም ጋር አለ። ሁሉም አንገብጋቢ ሆኖ እንዲያውም መፍትሄ የሚሰጡት አንዳንድ ጊዜ ብዙ ከችግሮቹ ጋር የራቁ ናቸው ብዬ እንዳስብ ያስቻሉን ብዙ ነገሮች ላይ ደርሻለሁ። ችግሮቹ በአብዛኛው ከነርቭ ጋር የሚያያዙ ናቸው። ነርቭ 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 ነው። እኔ ደግሞ ነርቭ ሳይሆኑ circulation ናቸው። ልክ ተኝተን ስንነሳ እጃችን ይደነዝዛል አይደል?
አዎ
ጊዜያዊ ሲሆን ደም ስሬን ዘግቼው ነው እንላለን።
ልክ ነው።
Permanent ሲሆን ነርቭ ነው ብሎ በነርቭ ላይ መደፍደፍ
መደፍደፍ
ትንሽ ትክክል አይመስለኝም ብዬ አስባለሁ።
ተገቢ አይደለም።
እና የ circulation ግን በቀላሉ ከልጅነት ጀምሮ ማየት እንችላለን። ልጅ ቢጫ ሆነ ምናምን ብለን እንጀምራለን አይደል? ከዚህ ነው የሚጀምረው። ከዛ ቀጥሎ ደግሞ ልጆቻችን እጁ ቀዝቃዛ እግሩ ቀዝቃዛ ምናምን ያልን በችልታ የምንተዋቸው ብዙ ችግሮች አሉ። ከልጅነት ጀምሮ እጄ ቀዝቃዛ ነው የሚል ሰው አለ። መቀዝቀዝ እኮ አደጋ ነው፣ ጤናማነት አይደለም።
ጤናማነት አይደለም።
ልክ ነው።
እና ሰው ስለዚህ ይህንን ማስተዋል መቻል አለበት። ዋናው ነገር ደም የሰውነታችን ትልቅ የኃይል ምንጭ ነው። የኃይል ምንጭ እንደመሆኑ መጠን ደግሞ እንዲሁ ዝም ብለን አስተውለን እንደሆነ ለስቶቭ ብዙ power ይፈልጋል አይደል? ፍሪጅ ግን ትንሽ power ነው የሚፈልገው። ደም ልክ ሲያንስበት ምን ይሆናል? ሰውነታችን በሙሉ ይቀዘቅዛል። ሙቀት አልችል ይላል፣ ብርድ አልችል ይላል። ሰውነታችን shock ይሆናል። ቆዳዎቻችን ይሰነጣጠቃሉ፣ እግሮቻችን ይሰነጣጠቃሉ፣ ጥፍር ይሰባበራል። እነዚህ ሁሉ ከምን ጋር የተያያዙ ናቸው? በቂ የምግብ አቅርቦት በሰውነታችን ውስጥ ያለመሰራጨት ነው። Single cell እንኳን ይህንን ካጣች ለዚህ ችግር ትጋለጣለች ማለት ነው። የደም ዝውውር ችግር ምክንያት ከሚሆኑት ውስጥ ዋነኞቹ አንደኛው ደም ስሩ ራሱ መዘጋት ነው። ሰው ልቡ አካባቢ ሲዘጋ ወይ ልቡ ዘጋ ተብሎ እሪ ተብሎ ፍለጋ ይኬዳል። እጁ ላይ ሲዘጋስ፣ እግሩ ላይ ሲዘጋስ ማን ሀይ በለው ይሄንን እከሌ ጋ ብለን የምንጠራው አካል ያለ ሁሉ አይመስለኝም አሁን።
ወሳኝ የሆነው ኦርጋን ላይ ብቻ ሲሆን
ነው ሁላችንም የምንጣደፈው። እና ለደም ስር መዘጋት ትልቁን አስተዋጽኦ ከሚያደርጉት ውስጥ ሁለት ነገሮች አሉ። አንዱ የአመጋገብ ስርዓት ነው። ሌላኛው ደግሞ ተፈጥሮ በራሱ የደም ስር ጥበት ያላቸው ሰዎች ምናምን ሊከሰቱ ይችላሉ። ለደም ስር መዘጋት የደም መወፈር የራሱን አስተዋጽኦ ያደርጋል። ለደም መወፈር ደግሞ አመጋገብ ስርዓታችን ወይ ምግብ አመጋገባችን ትክክል አይደለም፣ ወይንም ደግሞ ውሃ በአግባቡ አንጠጣም ማለት ነው። ሁለቱም ለደም መወፈር የራሳቸውን አስተዋጽኦ ያደርጋሉ።
እስቲ አሁን አብዛኛውን ጊዜ የሚከሰቱ ሁላችንም ቢጠየቅ ከጨጓራ ህመም ቀጥሎ የጀርባ ዲስክ መንሸራተት አይነት ችግሮች ይገጥማሉ። ግን እስቲ ጀርባ ህመምን እንየውና በመጠኑ መነሻ ምክንያቶች የሚሆኑን ምንድን ናቸው? አሁን ጫማ እንላለን፣ አቋቋም ምን እንደዚህ እንደዚህ እንላለን። ግን እስቲ የት አካባቢ ላይ ነው አሁን lower back፣ upper back እያላችሁ ትከፍሉታላችሁ ይመስለኛል። እስቲ እሱን ነገር ትንሽ እንዲሆን።
በአብዛኛውን ጊዜ ለአካሎቻችን ትልልቅ ደም ስሮች አሉ። ከሚወጡት ዋናዎቹ ደም ስሮች በእነዚህ አካባቢ የሚወጡ ደም ስሮች አሉ። በደረት ዙሪያ እዚህ ጋርና እዚህ ጋር የሚወጡ ደም ስሮች አሉ። እነዚህ ደም ስሮች በሚወጡ ጊዜ ወደ ላይ የሚሄደው ደም ስር በሚዘጋ ጊዜ ፊታችን ወደ አንድ በኩል የመዞር ስሜቶችን እንዲመጡ ያደርጋሉ። ሌላኛው ወደ እጆቻችን የሚሄዱት እንትን በሚሉ ጊዜ እጆቻችን የመቀዝቀዝ፣ ያለመታዘዝ፣ ቅድም የጠቀስናቸው ችግሮች በሙሉ በዛ ዙሪያ ላይ፣ ወደ ታች የሚወርደው እንትን ሲል ወገብ ላይ የመደደር ስሜቶች፣ ያለመታዘዝ ስሜቶች ይመጣሉ ማለት ነው። እዚች አካባቢ ላይ ያለችው ችግር ሁሉንም ነገር እንትን ትላለች። ብዙ ሰው እዚህ ጋር ሲነካለት ትልቅ relief ይሰማዋል። በእኔ የአሰራር መንገድ movement በጣም ሰውነትን ይጎዳል። በተለይ deep movement በሚሆን ጊዜ ሰውነትን የመጉዳት እንትን አለው እና እጆቻችን ከሚፈለጉት ቦታዎች ላይ እዛው መፍትሄ ከመስጠት የዘለለ መሄድ የለባቸውም ማለት ነው።
ከዛ ማለፍ የለበትም።
ማለፍ የለበትም። ግፋ ቢል 1 ሳንቲም ሊሆን ይችላል movement ቢኖር እንኳን አዎ እንጂ ወልቆ የሄደ ነገር ወይም የተሰበረ ነገር እስከሌለ ድረስ እንዲህ አድርገን ገፍተን የምንወስዳቸው ነገሮች ችግር ያመጣሉ።
እዛው አካባቢ
ስለዚህ እዚህ አካባቢ ላይ ያሉት ነገሮች በተሰሩ ቁጥር የመጀመሪያው በደረት እዚህ አካባቢ ላይ ያሉት እና በጀርባ አካባቢ በሚሰሩበት ጊዜ ምን ይሆናል? ሙቀት ያመጣል። ያን ሙቀት ተከትለን ስንሄድ እነዛ አካሎች በሙሉ እየነቁ ይሄዳሉ ማለት ነው። የትኛውም የደነዘዘ አካል ስናካው ወዲያውኑ respond ማድረግ ይጀምራል። ከነዚህ ቀጥሎ እዚህ አካባቢ ላይ ያሉ ደም ስሮች ይዘጋሉ። በተለይ በምንድነው ሽጉጥ ነው የምንለው እንደዚህ እዚህ አካባቢ ላይ ያሉት አጥንቶች ላይ በጣም የመዝጋት ጸባይ ያላቸው እሱ አካባቢ ላይ ልክ መደደርና መድኃኒትም ስንወጋ ምንም ስንል የመደደር ስሜቶች ያመጣሉና እነዚህኛዎቹ ልክ ሲለቁ ከዚህ በታች ያለው እግር የመሞቅ ስሜቶች ያመጣሉ። ይህንን የምታየው የብዙ ሰዎች እግሮቻቸው የሚያብጥ ይሄ ውስጡ ባዶ ነው የሚሆነው።
ባዶ ውስጥ ላይ
ባዶ ምንም እብጠቱ ውስጥ እግር ላይ አይገባም። ብዙ ጊዜ ከላይ ነው።
ከላይ ነው።
ከዚችኛዋ ክፈፍ ጀምሮ ነው። ውስጥ እግርና ውስጥ እጅ ከልብ ቀጥሎ ደምን ፓምፕ አድርገው ወደ ልብ የሚመልሱት ውስጥ እጅና ውስጥ እግር ናቸው። እዚህ ጋር ዘጋ፣ እዚህ ጋር ዘጋ እያልን ከሄድን somewhere ክፍት አለ ማለት ነው። ያ ቦታ ምንድነው? ውስጥ እጅና ውስጥ እግር ነው።
ስለዚህ ያንን መከፈት አለበት።
አዎ፣ ውስጥ እግር በደንብ ሲከፈት ምን እየሆነ ይሄዳል? እግር ይሞቃል። በደንብ ደሞች እንደዚህ እንደምታየው አዎ transparent አድርጎ የሰጠን checking point ነው። በቃ check የምናደርግበት point ነው ማለት ነው። እና ሰዎች ብዙ ጊዜ እንትን በሚያደርገን ጊዜ ሻካራ ነገሮችን በእጆቻችን እንትን ማድረግ፣ እጆቻችን ከቀዘቀዙ እግሮቻችን ከቀዘቀዙ በምንም ተአምር ትዕግስት ሊኖረን አይገባም ማለት ነው።
ሕክምና ያስፈልገናል።
ያስፈልጋል። ባለሙያ ቢያማክሩ የተሻለ solution ይኖረዋል ብዬ አስባለሁ።
አዎ፣ በጣም እንግዲህ ሁሉም ነገር ወደ Circulation ወይም የሰውነታችን ውስጥ አዎ ወደ ደም ዝውውራችን ይሄዳል። ስለዚህ እዚህ ጋር ታመም ያለው ስንል ችግሩ እዚህ ጋር ብቻ ላይሆን ይችላል፣ ሌላ ቦታ ላይ
አንዱ ሊቆልፍ ሊዘጋ ይችላል።
በአብዛኛው ደግሞ partial ስለሆኑ ነው። አሁን ሰውን የሚያዘናጉት አንድ ስር ሁለት ስር ስለሆነ ነው። የሆነች አንድ ስር ስትዘር በቃ እሷ ነች ምናምን ተብሎ በቀላሉ ሊወሰዳል።
ልክ ነው። ብዙ ሰው አሁን የዲስክ መንሸራተትን አንተን ጠርተን ባንጠይቅ ግር የሚል ይመስለኛል። እሱም ተመሳሳይ ችግር ነው።
ተመሳሳይ ችግር ዲስክ በማንኛውም ጊዜ ለምሳሌ ረጅሙ ሰውዬ ከሆነ ጊዜ በኋላ ሲያጥር እናየዋለን አይደል? ሲያረጅ ሲያጥር እናየዋለን።
Shrink
የሚያጥረው እኮ ዲስክ ማለት spacer ነው። በአጥንቶቹ መካከል ያለ spacer ነው። ያ ደግሞ free movement አለው። Bulge ያደርጋል፣ dehydrate ያደርጋል። እንደዚህ ብለን ብንነሳ በአንድ በኩል bulge አድርጎ ሊታይ ይችላል። ልክ እንደ መኪና suspension ማለት ነው። የእኛን ምቾት ለመጠበቅ የተዘጋጀ ማለት ነው እና በማንኛውም ጊዜ የሚከሰት ነው። ያ ግን ለችግሮቹ ምክንያት ግን ሊሆን ይችላል ብዬ አላምንም። የትኛውም ቦታ ላይ የሚፈጠሩ የ imbalance የሆኑ በዚህና በዚህኛው መካከል ያለው የሰውነታችን አካል አለመመጣጠን ሲጀምር አይታችሁ እንደሆነ በአንድ በኩል እየከሳ ሲሄድ እንደዚህ እየተጣመመ መሄድ እንጀምራለን። ልክ መጣመም ስንጀምር ምን ይሆናል ማለት ነው? ይሄ ስራው ምንድን ነው? Bulge ማድረግ መጣመም የእኛን መጠበቅ ነው እና እየተጣመመ መሄድ ውስጥ ደግሞ bulge የማድረግ ስሜት ይፈጥራል ማለት ነው። ብዙ ሰው ዲስክ ሲባል እንደ አጥንት አድርጎ ይወስደዋል እና
ስለዚህ የዲስክ መንሸራተትም እንደዚሁ እንዳልከው በእጅ ሊስተካከል ይችላል።
አዎ፣ እሱን ሳይሆን የምትነካው ልክ እንደ ሚዛን እንደዚህ ሲደፋ ይሄኛው የተዛባው አካል የከሳው አካል በቂ ሙቀትና በቂ ደም ሲያገኝ
ይነቃቃል፣
ክብደቱ ይመጣል። የዛኔ ተመልሶ ቦታው ላይ ይሄዳል እንጂ የግድ ወይ ከፍተን እንትን ስላደረግነው የሆነ ነገር ጨምረን ቀና ስላደረግነው ቦታውን ጠብቆ ለመኖር ያስችለዋል ማለት ያስቸግራል።
አሁን እናንተ ጋር እየመጡ የማይገመት ሌላ አይነት ከአጥንት ጋር ወይ ከተፈጥሮም ጋር ሊሆን ይችላል ለየት ያሉ case ኦች የሚገጥሙ ይመስለኛል። የማይገመት አይነት በእጅ ብቻ በማሸት ብቻ የሚድን የማይመስል ምን ምን ገጠመኞች ይኖራል? የተወሰነች ነገር
Website ኣችን ላይ ማየት ይቻላል። ከዛ ባሻገር ግን አንድ ታካሚ ነበረኝ፣ completely የጎበጠ፣ ትከሻው ታች ደርሷል፣ ሆዱ በጣም አብጧል፣ እንደዚህ ጎብጧል። እና ይሄኛው ልክ በጎን በኩል አንድን ሰው ስናየው የዚህኛው የእድገት መጠን ውስንነት እዚህ ጋር ደም ስሮች ብለናል አይደል? የዚህኛው በኩል ያለው የእድገት ውስንነት ምን ያደርጋል? ያኛውን እየጎተተው ይመጣል። እና ይሄን ብዙ ጊዜ ያኛውን ነው treat ለማድረግ የሚሞከረው፣ ያኛውን ለማከም ነው የሚሞከረው። ነገር ግን በዚህኛው በኩል ያለው የእድገቱ ውስንነት ምክንያት ያንኛውን እየጎተተው መጥቶ ነው ልጆቹን በአብዛኛው የመጉበጥ ስሜትን የሚያመጣውና በእርግጥም ሁሉም የሚመለከቱት ቅዝቃዜ ጥጥር ያለ ምናምን ከፊት ለፊቶቻቸው ይከሰታሉ እንደዚህ አይነት ልጆች።
ምን አይነት ህመም ሲሰማን እንምጣ አንተ ጋር አይደል?
ትልቁ
አሁን እኔ እግሬ ልጠይቅ እኮ ነው ሄጄ ሄጄ።
ብዙ ጊዜ ብዙ ሰው ላይ የሚታዩት ነገሮች እግሮቻችን ላይ የሚሰሙን ስሜቶች ናቸው። ከወገብ ጀምሮ እስከ እግር ድረስ ያሉት ችግሮች ናቸው። ያ የሆነው ግን ብዙ ጊዜ በእግር ስለምንሄድ ነው። እግር ጫና ስለሚበዛበት ነው። ሰው በእጁ ቢሄድ ኖሮ ደግሞ በጣም ብዙ የእጅ በሽተኛ ይኖር ነበር። እነሱ ማንኛቸውም አካላዊ ችግሮች መፍትሄ ያላቸው ማንኛውም unless ተቆርጦ ካልሄደ በስተቀር ጊዜው ርዝመቱ ሊለያይ ይችላል። ለችግሩ መፍትሄ እስክናገኝለት ወይም በደንብ recover እስኪያደርግ ጊዜ ሊፈልግ ይችል ይሆናል እንጂ የትኛውም ነገር የትኛውም ችግሮች በአካል ላይ የሚሰሙን ችግሮች ከ circulation ጋር ተያይዘው የሚመጡት ሁሉም solution አላቸው።
እንዴት ነው አሁን ቅድም አይ እርጅና
አትፍሪ፣ አይዞሽ።
ቀደም ብለህ እንግዲህ ስትነካም ሳይህ በማሸት ስንል ህመም ያለው ይመስለናል። ጠንካራ ማሸት እንዴት አይነት ነገር ነው የምታደርገው? በጣም በትንሹ ነው ስትነካ ያየው።
ነው ወይስ የተለየ አይነት አስተሻሸት?
በጣም በቃ እንደዚህ ነው። ለእኔ አሁን የመጻፍ ያህል ነው የምነካው፣ ጉልበት የማወጣው የመጻፍ ያህል ነው። ነገር ግን ለእሷ የሚሰማት ግን በጣም ኃይለኛ ህመም ነው። ደም diffuse ማድረግ ሲጀምር ተጭነነው ስንለቀው ደም ወደ ላይ ይረጫል።
ይረጫል።
እና ስነካው ግን የመክፈት ያክል ነው የምነካው። የተደረቡት ስጋዎች የመክፈት ያክል ነው የምነካቸው ማለት ነው። ግን የግድ ምን ያዳምጣል ልጄ?
ሙቀቱን በደንብ ያዳምጣል። ሌላኛው በማንኛውም ቦታ ላይ ሰው አሁን ያልተረዳው ነገር እንትን ስናደርግ ስንሰራም ይሁን ስንሰራ ዋጋ አንሰጠውም። ምናልባት ወገቤን አሞኝ ወይ እግሬን አሞኝ ሊሆን ይችላል የሚሄደው። ነገር ግን ከዛ የባሰ በሽታ ይዞ መምጣት ሊኖር ይችላል። በ glove መሰራት ትልቅ ነገር ነው።
ቅባቶች የምትጠቀማቸው ነገሮች አሉ?
ቅባት በአብዛኛው ከ lubricant ነት ከማለስለሻነት የዘለለ ሌላ ነገር የለውም።
ለምሳሌ ምን አይነት lubricant?
አሁን በአብዛኛው oil በምታደርገው ጊዜ አይመችም፣ ቶሎ ቶሎ ከሰውነት ላይ ይሸሻል። ከዛ ባሻገር ደግሞ lubricant ነቱ ብዙ አይደለም፣ የማለስለስ እንትኑ ብዙ አይደለም።
ከላይ ከቆዳ ላይ ዝም ብሎ ብቻ ነው።
አዎ፣ ነገር ግን የምንፈልገውን የማሻ መጠን oil ኡም ይለሰልስብናል፣ ቫዝሊኑም ይደርቃል። So ስለዚህ oil ኡና ቫዝሊኑ ሲደባለቁ ግን በጣም የምንፈልገውን አይነት ለስላሳ ቅባት ይሰጡናል።
Oil እና ቫዝሊን ላይ
Oil ና ቫዝሊኑ ለምሳሌ እግር በሚሰራበት ጊዜ እያንዳንዷ ለእሷ አሁን ለእኔ ቀለል አድርጌ እንደምነካው ነው የሚሰማን፣ ለእሷ ግን በጣም ትልቅ power አለው ማለት ስሜት አለው ውስጡ።
ስሜት አለው ውስጡ።
ተፈጥሮ እግርና እጅ ለስራ የተፈጠሩ ናቸው። እግር ይህን ሁሉ ተሸክሞ ይሄ ሲቀረጠፍ ሰምተን እናውቃለን? በፍጹም አይቀረጠፍም አይደል? ግን ልክ automatically ችግር ሲያመጣ እዚህ ላይ ጫመና ይሰማናል። ሰውነታችን በሙሉ ክብደቱ ምን ላይ ይወርዳል? እግር ላይ ይወርዳል ማለት ነው። ይህን ሁሉ ይቀረጥፈናል። ነገር ግን በበቂ ሁኔታ ደም በሚገባበት ጊዜ ምን ይሆናል ማለት ነው? እንደ suspension oil፣
መኪና suspension oil
እንደ መኪና፣ እንደ አሞርዘተር በደንብ ሁሉንም አይነት ጫናዎች እንዲሸከም ያግዘዋል ማለት ነው። እና ልክ እንደዚህ ስናደርገው በደንብ እየሞላ ሲሄድ ታየዋለህ። እግሯ ላይ ደግሞ movement ግን እጆቻችን በምንሰራ ጊዜ እንዲህ የምናደርገው ከሆነ ለእሷ ሌላ ችግር ነው የምንሰጣት። በኋላ ስትረግጥ ያስቸግራታል፣ ህመም ይወልዳል ማለት ነው። ግን እዛው
አሁን ደሙን እንዲረጭ ማድረግ ነው።
እንዲረጭ እናግዘዋለን።
እንዲዘዋወር
አዎ።
ስለዚህ እስካሁን እንደገባኝ ጤናማ አመጋገብ አዎ፣ እንግዲህ
ወሳኝ ነው።
መሰረት
አትክልትና ፍራፍሬን በደንብ ማብዛት በብዙ መልኩ ይመከራል። ሰውነታችን ውስጥ ደግሞ በደንብ የደም ዝውውራችን እንዲኖር አንድ ቦታ ላይ የሚሰማን ህመም እዛ ቦታ ላይ ብቻ ሳይሆን የሆነ የሌላ ቦታ ላይ ያለ ችግርም ምልክትም እንደሆነ በማሰብ ራሳችንን
ትክክል ነው። ትክክል።
መጠበቅ ይኖርብናል ማለት ነው።
መጠነኛ፣ አዎ፣ ቀላል የሚመስሉ ነገሮች ሲሰሙን ወደ ባለሙያ ሄደን መታየት አለብን ወደሚለው።
አዎ እንግዲህ ይህንን ሁሉ ካልን እስቲ አድራሻህን ብትነግረን በዚሁ አጋጣሚ።
እንግሊዝ ኤምባሲ አካባቢ ነው አድራሻችን። ከእንግሊዝ ኤምባሲ ፊት ለፊት ነው። ስልካችን 0941 52 52 52 ነው። በማንኛውም ጊዜ ለምክር ዝግጁ ነን፣ ለመወያየት ዝግጁ ነን። አንድ ሰው ብዙ ነው የኛ መርሆ ነው። ሰው ለራሱ ዋጋ ግን እንዲሰጥ በጣም ትልቁ ልመናችን ነው። እዚህም የተገኘንበት ትልቁ ዋናው ነገር ሰው ለራሱ ዋጋ እንዲሰጥ ነው።
ንቃት እንዲኖረው ጥያቄ እንደሚኖራቸውም አስባለሁ።
መረጃዎች እንዲያገኙ። አዎ
እንግዲህ ያው ለመመካከርም ዝግጁ ነን ብሏል እንግሊዝ ኤምባሲ ጋር። ስለዚህ እንግዲህ ይሄ እግር ዛሬ መፍትሄ አላገኘም፣
እንዲህ ብዬ ነበር ቅድም፣ ይቅር እስቲ መፍትሄ ሊያገኝ ይችላል።
100% ኃላፊነት እንወስዳለን።
አዎ ትንሽ እናስታመው።
እመጣለሁ።
አዎ
100% ኃላፊነት እንወስዳለን።
አዎ፣ ከዛ በኋላ ደግሞ እንግዲህ ከዳንኩኝ አስፋው መቼም የደበከው ህመም አይጠፋም።
እኔ ምንም የለብኝም እስካሁን እግዚአብሔር ይመስገን። ግን አንቺ እንዳሰሚ እኔ ለብቻ ይመጣለሁ። በጣም ነው የምናመሰግነው።
እናመሰግናለን ደመቀ።
አዎ አዎ ፕሮግራማችን ይቀጥላል።
Thank you በጣም በጣም።
አሁንም አብራችን ቆዩ።